እንድቀበለው ሳልሰጋ ሻማው አጥፋት ወይ ሳይነጋ ጨክነሽ በሞትሽ አትግደኝ፣ ወፍ ሳይጮህ ተነስተሽ በርታ በይኝ፣ ወፍ ሳይጮህ ተነስተ በርታ በይኝ።
በመቀጠል በተለያዩ ማረሚያ ቤቶች የሚገኙ የህግ ታራሚዎች አዲስ ዓመትን በምን መልኩ እንደሚያሳልፉ ያጠናከርነው ዘገባ ይቀርባል። እንዴት ነው አዲስ ዓመትን ከቤተሰብ ተለይቶ ማሳለፍ ምን ይመስላል?
ከቤተሰብ ጋር ሲሆን ነው ሁሉም የሚያምረው። ምን እነግርሻለሁ ሌላ? እባክሽ ተይኝ።
በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሰ። ስምህን ማን ልበል?
ቢኒያም እባላለሁ።
እንዴት ነው አዲስ ዓመትን ከቤተሰብ ተለይቶ ማሳለፍ ምን ይመስላል?
እኔ ብዙም ከቤተሰብ ጋር አልኖርኩም። እንደውም ቤተሰብ የለኝም ማለት ይቻላል።
ይኸው አይዞሽ።
ወይኔ ቤቱ ጨለማ ስለሆነ።
አይዞሽ። አይ ሐኪም እኮ አይንሽ ላይ ችግር እንደሚፈጠር ነግሮኛል። ምን አስጨነቀሽ?
ወይኔ ወይኔ እናቴ።
ጋደም በይ።
ወይኔ።
አይዞሽ፣ አይዞሽ።
ወይኔ ወይኔ ራሴ።
ቀስ ቀና
ቢኒ ዝም ብዬ እኮ ነው ቢኒ አንተንም ማለት ነው። ኡፍ፣ እዛው ሀረር ተመልሰን መጨረሻዬን ብንጠብቅ ይሻላል። ሞት እንደሆነ አይቀርም። ለምን አንተን አስጨንቃ?
ለምንድን ነው ተስፋ የምትቆርጪው ሰላም? የሆነ ነገር እናደርጋለን። የሆነ ነገር ግን አንቺ መዳን አለብሽ ሰላምዬ፣ መዳን አለብሽ።
ሐኪሙ ያለውን ሰማ አይደል? በቤት ውስጥ አስተኛ።
በቃ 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 በቃ። ሐኪሙ እኔን ደግሞ ያለኝን አልሰማሽ? ቫይታሚንና ማስታገሻ መድኃኒት ግዛላት ሲለኝ አልሰማሽ?
ትልፋ ትልፋ። ስሜትና ፍቅር እኮ ይገባል። እኔም እወድሃለሁ። አብሬ በቃ ወይኔ ወይኔ ራሴ ወይኔ
አይዞሽ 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 አይዞሽ።
ራሴ ወይኔ እባክህ እሺ በለኝ፣ እሺ በለኝ።
እሺ እሺ፣ ምንድን ነው? እሺ
የቀረችውን ሳንቲም ወደ ሀረር መመለሻ ትሆናለች። ወይኔ
መመለሻ ምንድን ነው ያልሽኝ?
ወይኔ
ሰላም መመለሻ ነው ያልሽኝ? አንቺን ትቼ እኔ ብቻዬን መመለሻ አይደለም። ያለ አንቺ ብቻዬን መኖር የምችል ይመስልሻል?
ትኖራለህ።
ከማን ጋር? እናት አለኝ፣ አባት ከማን መልሽልኝ እስቲ ሰላም፣ ከማን ጋር ነው የምኖረው? ለዚህ የስቃይ ህይወት የዳረገኝ እሱ ነው። ታዲዮስን አገኘሁት። በስልክ ተገናኘንና መገናኘት እንደምንችል ነገረኝ። ይገርምሻል ሰላምዬ፣ ፊልም መስራት እንደጀመረ ነገረኝ። ተጨማሪ ደግሞ የምፈልገውን ሰውዬ የት እንደማገኘው አድራሻውን የሚጠቁመኝ ሰው አገኝ። እሺ በቃ ይቅርታ፣ ይቅርታ፣ በቃ ሰላም ይቅርታ። ስለ እሱ ሰውዬ አታንሳብኝ እንዳልሽኝ ረስቼው ነው። ይቅርታ።
ጨንቀኝ፣ ፍርሃት ፍርሃት ይለኛል። ማለቂያ የሌለው ጨለማ ብቻ ይታያል።
አይዞሽ፣ ይሄ ጨለማ ይነጋል። እንደገና አዲስ ቀን እናያለን። በቅርብ ቀን የሆነ ለውጥ እናገኛለን። ሰላም።
ኧረ ቢኒ፣ ይህን ቤት ያከራዩኝ ሴትዮ ቅድም መጥተው ነበር።
ምን አሉሽ?
አንቺ ለሊት ለሊት ያለ እንቅልፍ እኛን ትረብሽናለሽ። ስለዚህ ሌላ ቤት ፈልጋችሁ ልቀቁ።
አንቺ እንዴት እንደዚህ ይናገሩሻል?
ከእንግዲህ ወዲያ እኔ አትሆኝም፣
አልሆንም፣ አልሆንም።
አትሆኝም። አንቺን አጥቼ መኖር ስለማልችል ዓይንሽ እያየ ከዚህ ፎቅ ላይ ተወርውሬ እሞታለሁ። አያደርገውም ብለሽ ታስቢያለሽ? አያደርገውም ብለሽ ታስቢያለሽ?
እንዴ ምን ልትሆን ነው?
ታዲዮስ እባክህ ጊዜያችን እያባከንክብን ያለው ነይ እስኪ አንቺ ጥሩ መተን መጨረሻ ላይ አበላሽው።
Sorry።
ይኸውልህ ተንበርክኬ ስትል አጎንብሰህ አይደለም፣ በደንብ ተንበርክከህ አሳየኝ። ወደ መጨረሻ ላይ ሲጋራው የሚያስቸግር ከሆነ ወደ ውስጥ አትሳበው። በቃ ተረጋጋና እንደገና ለመስራት ሞክር። በቃ ቀጥል።
በጊዜ እንደነገርኩሽ በድንገት ሳላስበው የደረሰ ገባ።
ምንድን ነው የምትሰሩት? ውጡልን እንጂ ውጡልን፣ ውጡልን። የተፈቀደላችሁ ሰዓት 30 ደቂቃ ነው። 3 ሰዓት ለመቆየት ትፈልጋላችሁ? አይቻልም፣ አይቻልም። በእንጀራዬ ነው የመጣችሁ።
እኔ ሰውዬው ነገር እባክህ 5 ደቂቃ ነው የቀረህ።
አይቻልም፣ አይቻልም፣ አይቻልም። በእንጀራዬ ነው የመጣችሁ።
እባክህ እባክህ።
አይቻልም፣ አይቻልም። በቃ አምላክ፣ በቃ አምላክ። አንተም እንጀራዬ ነው፣ በእንጀራዬ ነው የመጣችሁ። እኔ ከዚች ከእንጀራዬ ላይ ልታፈናቅሉኝ። በቃ አምላክ፣ በቃ አምላክ።
5 ደቂቃ ምናምን
አይቻልም፣
ጨርሰናል።
አይቻልም። በእንጀራዬ ነው እኮ የመጣችሁ። በቃ አምላክ እያለ በቃ ህግ ታውቅ እንደሆነ ህግ
ጊዜ አለን።
ትንሽ ጊዜ በቃ አንድ 10 ደቂቃ 15 ደቂቃ በእውነት ጨርሰናል። በቃ እንወጣለን።
አንተ በቃ ሀረር ከነበርክበት ጊዜ በጣም ተለውጠሃል።
ተው እንጂ መቼ ነው የመጣኸው?
አንድ 4 ቀን 5 ቀን እንደዚህ ነው።
በሰላም ነው የመጣኸው?
በሰላም እንኳን አይደለም።
ምን ችግር አለ?
ሰላምን ታስታውሳታለህ እንዴ?
ሰላም ሰላም
ሰላም የኔ እህት።
ሰላም ሰላም። ያቺ ጠይማ ልጅ አብራችሁ ቲያትር ምናምን መጣችሁት?
አንድ ጊዜ ቲያትር ጋብዘን አንተ።
አዎ አወኳት።
አዎ እሷን አሟታል እባክህ።
ኧረ እባክህ ምን በጣም አመማት?
አዎ እዛ ሀረር እያለን 6 ወር እንደዚህ አካባቢ ታማለች። ሐኪም ቤት ወሰድኳት፣ ግን በፍጹም ሕክምናው ለውጥ ሊያመጣላት አልቻለም።
ተው እንጂ
በመሀል ላይ እዚህ አዲስ አበባ ይዣት መጥቼ ነበር። መጨረሻ ላይ ሐኪሞቹ የሚሉት ነገር ግን በጣም አስደንጋጭ ነው።
ምን ተባለ? ምንድን ነው
የጭንቅላት እጢ የሚባል በሽታ ታውቃለህ?
ሲባል እሰማለሁ፣ ግን አለ እንትን detail
በጣም ከባድ በሽታ ነው። ሐኪሞች እንደሚሉት ከሆነ እዚህ ሀገር በቀላል ገንዘብ መዳን የሚቻል በሽታ አይደለም። አሁን አይኗን በጣም እየጋረዳት ነው። ይገርማል።
ትቀልዳለህ።
በዚሁ ከቀጠለና ቶሎ ሕክምናውን ካላገኘች ወደ ካንሰርነት ይለወጣል። አሁን ዋና አመጣጤ እሱን እንደምንም ፈልጌ ይህንን የሕክምና ወጪ እንዲሸፍንላት ፈልጋለሁ። እኔ ጥረቶች እያደረኩ ነው። አንተ የምትችለውን ነገር ታደርግ።
ፎቶን የሰጠህ ሰው አድራሻው ሊሰጥህ አልቻለም?
አይ አያውቁትም አድራሻ።
Okay፣ ፎቶ የድሮ ፎቶ ነው ያለ።
ሰላም፣ ይቅርታ ጋሼ ይመጣሉ እንዴ?
ለምን ፈለግካቸው?
እንትን ቀጠሮ
አሁን ይመጣሉ። ይመጣሉ።
ምንድን ነው የምታናግረኝ? ሂድ ዞር በል። የማነው ስራ ፈት? እኔ ብዙ ስራ አለብኝ። ሂድ ዞር በል ከዚህ። ለአንዴ ላናግርህ ይለኛል።
ይቅርታ ጌታዬ፣ እቺን ፖስታ ለእርሶ ለመስጠት ነው።
ምንድን ነው? የምን ፖስታ?
የግል ጉዳይ ነው።
አንተ ምንድን ነው እዚህ የምትሰራው? ሁልጊዜ ገባና ስወጣ የምትጠብቀኝ ዘበኛ የታባይታ የእንጀራ ገመድ ነው የምበጥሰው።
አይደለም።
ሂድ አንተ ሂድ ወደዚያ፣ ሂድ ወደዚያ፣ ውጣ።
ይሄንን
አሳዳጊ ነው። ሂድ ውጣ ነው እኮ የምልህ። ሂድ ውጣ። ቆይ የታባቱ ስማ፣ አንተ የት ነህ?
ሰላም፣ አንቺ ብቻ ይቅና፣ ያሰብከው ሁሉ ይሳካ ብለሽ ጸልይ። እንጂ አሁን አንቺን ለማዳን የመጨረሻውን እርምጃ የምወስድበት ጊዜ ላይ ነኝ። እሺ?
ለእኔ ብለህ ምንም አይነት ነገር እንዳይሆን።
No አይደለም፣ ለአንቺ ብዬ አይደለም፣ ለራሴ ብዬ ነው። ሰውየው እኛን ረስቶናል አይደለም? እሱ ሲያስታውሰን ደግሞ እኛ በተራችን እንረሳዋለን።
ሻማ ለኩስና መብራቱን አጥፋለሁ። ጨለማ ሲሆን እንዴት ደስ ይለኛል መሰለህ።
እንደሱ ይሻልሻል። እሺ።